ሰላም ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት የቶዮታ ኮሮላ መኪና በ master ኡ የሌሎቹን መስታወት አላወጣም አላወርድም ሲል ምን ማድረግ እንዳለብን ነው ይዤላችሁ የቀረብኩት። ለዚህ ቻናል አዲስ የሆናችሁ ሰዎች like፣ subscribe በማድረግ እንድታበረታቱ ይፈልጋለሁ። አዲስ የዩቲዩብ ቻናል ነው። አመሰግናለሁ። አብራችሁን ቆዩ።
እሺ፣ አሁን ይኸውላችሁ እንደምታዩት በተሳፋሪው በ master ኡ ሌሎቹን እያዘዘልኝ አይደለም። በተሳፋሪው በኩል የራሱን ወደታች አውርደን 5 ሰከንድ እንይዘዋለን። እንደገና ደግሞ ወደ ላይ እናወጣና 5 ሰከንድ ወደ ላይ ከጨረሰ በኋላ ተጭነን እንይዘዋለን። 4፣ 5 ሰከንድ ሞላ። አሁን በራሱ ስንሞክረው በ master ኡ አሁን እየሰራልን ነው ማለት ነው። እንደምታዩት ያው ወደ ላይ ሳወጣ ይሰራል ማለት ነው። አሁን ምንድን ነው የምናደርገው? ከኋላ ያሉትንም እንሞክራለን። ከኋላ ያሉት ያው እንደምታዩት በ master ኡ እየሰራልኝ አይደለም። ምንድነው የምናደርገው? እንደገና ወደታች ተጭነን 5 ሰከንድ ወደ ላይ ተጭነን 5 ሰከንድ እንይዘዋለን ማለት ነው። አሁን ያው ወደታች ተጭኜ ይዤዋለሁ እንደምታዩት። አሁን ደግሞ ወደ ላይ ተጭኜ ይዤዋለሁ። ይኸው 5 ሰከንድ አሁን በራሱ ስሞክረው ይሰራል ማለት ነው። ይኸው እንደምታዩት እየሰራ ነው። አሁን በዛኛው side ያለውንም ሁሉንም እያንዳንዳቸውን ሶስቱንም በር እየዞርን ነው እንደዚህ የምናደርገው። ይኸው ወደታች ተጭነን እንይዘዋለን። እና ምንድነው እንደዚህ አይነት ችግሮች የሚከሰቱት አብዛኛውን ጊዜ ባትሪ ሲነቀል ፕሮግራም ይፈልጋልና ይረሳል እንትኑ፣ እና በዚህ አይነት ቀላል መንገድ ማስተካከል ትችላላችሁ ማለት ነው። ያው እንደምታዩት አራተኛውንም በር ሞክሬ ያው በ master ኡ ሳዘው እየሰራልኝ ነው ማለት ነው። እና እንደዚህ አድርጋችሁ ማስተካከል ትችላላችሁ። እናመሰግናለን። Like፣ subscribe ማድረግ እንዳትረሱ።